በመጣ ቁጥር የሚዋጋን ጋንጩር የተወጋ
አጋቡስ ያላችሁ ሴቶች እሺ ልበልሽ፣ ዓለማዊ ወንዶች ጋር አትሂዱ። ክርስቲያን የሆኑ በጌታ ውስጥ የሆኑ ወንዶች ስላሉ እነሱ ጋር አብራችሁ ጸልዩ ምናምን ነገር ጸልዩ። በጌታ ስም ጋጋ ነዋ።
ግማ የተባለው ኢየሱስ ስለ ኃጢአተኞች ሞተ ነው ወንጌል። ኢየሱስ በመስቀል ላይ ተሰቀለ ነው ወንጌል።
እውነት ነው።
ኢየሱስ ተቀበረ ነው ወንጌል። ደግሞ አጥፍቶ አባቱ አስነሳው እኮ ነው ወንጌል።
እውነት ነው ጌታ። እውነት ነው።
ይሄ ነው ወንጌል። ሌላ ወንጌል
የለም በጭራሽ። አዳም እና ሔዋን የመጀመሪያ ሰዎች ከሆኑ ሁላችንም ዘመድ ቤተሰብ ነን ማለት ነው። ለካስ መዝሙሯ ተሰርቆ ነበር። ሰላም ሰላም ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደገና በሚገርምና አሪፍ በሆኑ reaction ኖች፣ ክርስቲያናዊ በሆኑ ቪዲዮዎች ተመልሻለሁ። ባለፈው የለቀኩት ቪዲዮ እንደወዳችሁ ተስፋ አደርጋለሁ። ሀሳባችሁ ደርሶኛል፣ አመሰግናለሁ። ዛሬም በሚገርምና አሪፍ አሪፍ በሆኑ ሰሞኑን ሲያናግሩ የነበሩት ቪዲዮዎች ሰብሰብ አድርጌ አምጥቼላችኋለሁ። የሰዎችንም ሀሳብ ሆነ የተለያዩ ቪዲዮዎችን ሰብስቤ አምጥቼላችኋለሁ። ይህን ቪዲዮ like፣ comment፣ share እንዲሁም እኔን ከወዳችሁኝ subscribe ማድረጋችሁን አትርሱ። ቤተሰብ መሆን ይቻላል። የቴሌግራም account ም group ከፍቻለሁ። እዛ ላይም ገብታችሁ link ኦችን ቪዲዮዎችን በመላክ አብረን fun ማድረግ እንችላለን። ሀሳብ መስጠት ባለው ነገር ላይ ካለምንም ነገር ሳንቆጠብ ሀሳብ እንሰጣለን። ይህ ቪዲዮ የራሴ አመለካከት ብቻ ነው። ይህን እንድትረዱልኝ ፈልጋለሁ። እኔ ቪዲዮ ላይ የምታዩት ሀሳብ ሁሉ የራሴ ሀሳብ ነው፣ ከማንም ጎራ አይደለም። የፈለጉት የመናገር የምን ይባለው የፈለጉትን የመናገር የነፃነት መብት አለኝ። እወዳችኋለሁ። ሀሳባችሁን እቀበላለሁ። Comment ላይ ጻፉን። እንግዲህ አሁን ቪዲዮን አብረን ያለ ማለት ነው። አሁን ወደ ቪዲዮዎቹ ማለት ነው።
አዲስ መዝሙር በመጣ ቁጥር የሚዋጋን ጋንጩር የተወጋ
አጋቡስ የተወጋ ይሁን።
ሰላም ቅዱሳን እንዴት አላችሁ? የጌታ ጸጋ ከሁላችን ጋር ይሁን። ያ መሲህ ቁጥር 3 አልበም ነሐሴ 26 ወይም ደግሞ September 1 እንደሚወጣ ነግረናችሁ ነበረ።
ቪዲዮ ማለት ነው። ነሐሴ ስና ያልችው እሁድ ቀን ነበር post ይሆናል ብሎ የተነገረው ማለት ነው። ከዛ በኋላ ሰው አስቀድማ ቅዳሜ ቀን ነው ዓርብ ቀን surprise አደረገችም። እኔ ለምንድን ነው ብዬ በጣም ነበር የገረመኝ። ግን ለካስ መዝሙሯ ተሰርቆ ነበር። በጣም የሚያሳዝን መረጃ ነው። እባካችሁ እባካችሁ እንደ አጋቡ ቀይሙት የአጋቡትን ሀሳብ ብለን እናስጨርሰው።
ነገር ግን ከዛ በፊት ባልታወቀ ዩቲዩብ ቻናል የተለቀቀ ስለሆነ እኛ ዛሬ ለመልቀቅ ተገደናል።
እንግዲህ ባልታወቀ ዩቲዩብ በኢየሱስ
ሁላችሁም ትክክለኛውን ዩቲዩብ account መስከረም
እሺ፣ ሁላችሁም ግቡና እዩት። እሺ፣ ዋናው መዝሙር እሷ ላይ ብቻ ገብታችሁ እዩት። እሷ ላይ ብቻ።
እንድትጸልዩበት፣ እንድትታነጹበት እጋብዛችኋለሁ።
እንግዲህ ሁላችንም ይህንን ዝማሬ መስማትና መባረክ ስንፈልግ የምንሰማው ኬት ነው ማለት ነው?
እሺ፣ አጋቡሴ።
ከመስኪ Official ከሆነው የዩቲዩብ ቻናሏ ላይ ይሆናል ማለት ነው። ከዛ ውጪ የእሷን ዝማሬ የሚገኙባቸውን every ዩቲዩብ ቻናሎችን በሙሉ ሪፖርት እናደርጋለን ማለት ነው።
በደንብ እናደርገው። በደንብ በእውነት።
ሪፖርት እናደርጋለን። ስለዚህ ሌቦችን በቃ በፍጹም ልንታገሳቸው አይገባም። በፍጹም ልንሰማቸው አይገባም።
ልክ ነህ።
ለእኛ አስበው አይደለም፣ ለእኛ አስበው ለመስኪም አስበው አይደለም። ይሄ የሌብነት ሱስ ካልሆነ በስተቀር ስለዚህ ሁላችንም
በጣም ጌታ እውነት በጣም ሌብነት ነው። ጌታ ምስክሬ ነው። እባካችሁ የሰው ቪዲዮ ሰርቃችሁ ምናምን የምታወጡ ሰዎች አይደረግም። እባካችሁ ቤተሰቦች እላችኋለሁ። አጋቦስ ናላችሁ ዋናዋን ወይ ዋናው መዝሙሯን የራሷ የዩቲዩብ ቻናል ላይ ገብተን ነው ምንሰሙ በማለት ይህን challenge እናስጀምራለን። በጣም ወዳችሁ ጌታን ደግሞ የኔ ቤተሰብ እንዳትሳፍሩም ግቡና የእሷ ላይ ሙሉ መዝሙሯን ስሙት። በጣም የሚገርም ዝማሬ ነው። እኔ በጣም ተባርኬበታለሁ በእውነት።
መስኪ Official ከሚለው የዩቲዩብ ቻናሏ ውጪ የሚገኝ የትኛውንም ዝማሬ ባለመስማት ከመጣም ደግሞ እኛ ጋር ሪፖርት በማድረግ በዚህ መልኩ ነው ልንቀጠል የሚገባው ማለት። ስለዚህ ምናልባት የመስኪን Official የዩቲዩብ ቻናሏን ማታውቁ ካላችሁ ከላይ አስቀምጬላችኋለሁ።
ይኸው አስቀምጧል።
እሱን ብቻ እንሰማለን ማለት ነው።
እኔ ማስቀምጣችሁ እዚህ ጋር።
ጸጋና ሰላም ይብዛላችሁ።
The One Pastor Church ይሄ በይሄ ቃል ሲጀመር እንዳትወጡ የሚለው የለም። እኔ ለምሳሌ ቃል ልጀምር ነው እንቅስቃሴ አልፈልግም የሚሉ ሰዎች አሉ ሲያገልግሉ መድረክ ላይ ማለት ነው።
እንዲህ ሙዚቀኞች፣ እንዲህ ካሜራማን፣ ዲያቆኖች፣ እውነት ነው። በቃ እንቅስቃሴ ግድ ነው።
ወንድ የሚባል አይበረክትም።
ኦ ካሌባ፣ እሺ።
እ?
ልክ ነው።
ይመጣል፣ ያወራል፣ ይሄዳል።
ልክ ነው።
ይመጣል። እኔ አንቺ ወድሻለሁ፣ አገባሽ ከአንቺ ጋር የሆነችዋል።
ካሌባ ግን acting ላይ በኢየሱስ ጀግና ነው። ጌታን ካሌባ።
ብዙ ሚንጫጫ የሚያወራ ሰው
አትፈልጊም። ልክ ነው።
ይሄ ደግሞ አሁን በስንት ትግል አለው የለውም እያለ ያደከመሽ ደግሞ ብዙ የሚያወራ ሰው
ኦ።
ሲደውል አላነሳም ብለሽም ሲደውል ባልሽ ነው እሱ። አርፈሽ ተቀመጪ፣ ቶሎ ለሰው አሳውቂ፣ አብረሽ ጨርሻለሁ።
አብረሽ ኑሪ። ጨርሳለች። ካሌባ ግን acting ጌታን።
አጭባጭ።
ማን ነበር ስሙ? በጌታ ስም ጋጋ ነዋ። ጌታ ሆይ። ልክ እኛ ጋጋ ነዋ ድሮ የምናውቀው ይሄ አስፈሪ ሰውዬ ምናምን ነገር። ጌታ እኔ በጣም ደስ ብሎኛል ጌታን በማየቴ። ይቅርታ ግን ትክክለኛ ስሙ እኔ በጋጋ ነው የማውቀው፣ ድሮ ልጅ ያለን በምናውቀው በፊልሞቹ ስለሆነ ይሄ ትክክለኛ ስሙ ይቅርታ አላውቀውም። ጌታ ነው። አሜን። ሞት ሕይወት ይመረጣል፣ ብልህ ሰው ነፍሱን ያድናል። እውነት ነው። ጌታ ነፍሱን ያድናል፣ ጣልቃ ውስጥ ያድራል። አሜን። ተባረከ። እውነት።
እኔ ደና የሆንኩት እሱ ታሞ ነው። እኔ በሕይወት ያለሁት እሱ ሞቶ ነው። አንተ የዘላለም ሕይወት ያገኘው ኢየሱስ ሲኦል ገብቶልህ ነው። መቼም በንጽህና ብትኖሩ የእግዚአብሔርን ጽድቅ የሚመጥን ክፍያ መቼም አትከፍሉትም።
መቼም።
እድሜ ልካችሁን እየጾማችሁ እየጸለያችሁ ከ church ሳትወጡ አጥንታችሁ ላይ ቆዳችሁ እስከሚለጠፍ በጾም ውስጥ ብትቆዩ ኢየሱስ የሰራውን የሚተካ ነገር ልትሰራ
እውነት ነው። አሜን። እውነት።
የኢየሱስ የመስቀል ስራ ወደር የለውም።
የለውም፣ በጭራሽ የለውም።
እስቲ
አሜን።
እንደዚህ የምንዘምረው እንደዚህ የእግዚአብሔር ቃል ሲሰበክ እንዲገባን ይሆን ነው።
እውነት ለመናገር ማለት ነው እሱን ሳየው ፍፄን ሳያቸው አሉ ይሆናል በቃ ቀጥታ ስለ ክርስቶስ ስለሚያወሩ እነሱ ሲባሉ የሚመጣልኝ ክርስቶስ ነው።
ተመልሶ ይመጣል።
ጌታ ምስክሬ ነው። ይሄ አላስመስልም፣ እውነት የምናገረው ማለት ነው። በቃ ስብከታቸው በቃ ክርስቶስን ነው። እንደ ሌሎች ቃል አይጨምሩም፣ አይደባልቁም፣ ሰው እንዲወዳቸው አይጥሩም። በቃ እነሱ ያለው መንፈስ ጌታ ሁላቸውን ይጋባ። እውነት።
የሚል ተስፋ የያዝ ነው። እግዚአብሔር የመሰረተው ከተማ በሰማይ ያለ ያለው ከመስቀል በኋላ Cross central message መሆን አለበት።
አሜን። እውነት ነው።
ከዛ ውጭ የሆነው ነገር በሙሉ artificial። ወንጌል ኬሪግማው ኬሪግማ የተባለው ኢየሱስ ስለ ኃጢአተኞች ሞተ ነው ወንጌል። ኢየሱስ በመስቀል ላይ ተሰቀለ ነው ወንጌል።
እውነት ነው።
ኢየሱስ ተቀበረ ነው ወንጌል። ደግሞ አጥፍቶ አባቱ አስነሳው እኮ ነው ወንጌል።
እውነት ነው ጌታ። እውነት ነው።
ይሄ ነው ወንጌል። ሌላ ወንጌል የለም።
የለም በጭራሽ።
ከዚህ ውጭ ከሆነ ልዩ ወንጌል ነው። እሱን ደግሞ የሚያደርጉ ካሉ የተረገሙ ይሁኑ ነው የሚለው መጽሐፍ።
የተረገሙ እየሰማችሁ በምንም አይተካም።
ኢየሱስ በምንም አይተካም። ጮክ በሉና አሜን በሉ።
አሜን።
Church አይደል የሚሰብከው?
Sorry.
እሺ።
ሶስት ማስተርስ ይዛችሁ ለአራተኛ እየጀመራችሁ ያላችሁ፣ እኔ በአጭር ቋንቋ ልንገርህ ምን ሶስት ማስተርስ ይዛችሁ ለአራተኛ እየጀመራችሁ ያላችሁ፣ እኔ በአጭር ቋንቋ ልንገርህ ምን
ምን?
ይኸውልህ እኔ
ይሄኔ ስብከቶቹ ሌላ ታሪክ ነው። ጌታ ምስክሬ ነው።
ይሄው over qualified። ይኸውልህ ዘጠኝ ነገር ስታቅ አንድ ነገር በደንብ አታውቅም።
ኦ።
ዘጠኝ ትንንሽ ነገር ከማወቅ አንድን ነገር በደንብ ማወቅ ይሻላል። አትሰቃይ ነው የምልህ።
አትሰቃዩ በቃ።
በምድር ላይ ይኸውልህ ወደድክም ጠላም የምትቆየው 120 ዓመት ነው።
120 ዓመት ብቻ። Okay። አዳምና ሔዋን የመጀመሪያ ሰዎች ከሆኑ ሁላችንም ዘመድ ቤተሰብ ነን ማለት ነው። ምን? ይቅርታ አንዴ። አዳም እና ሔዋን የመጀመሪያ ሰዎች ከሆኑ ሁላችንም ዘመድ ቤተሰብ ነን ማለት ነው።
What? እሺ፣ ጴንጤ ያልሆኑ ወንዶች ጴንጤ ሴቶችን ማጥመጃ ዘዴ፣ መቼ ነው church አብረን የምንሄደው? እህቶቻችን መች ነው አብረን የምንሄደው ካሏችሁ ማለት ነው የሚለው ላኩላቸው ለእነ አህዛብ ወንዶች ማለት ነው። እምቢ ብያለሁ ይቅርብኝ። እምቢ በሉሽ። እምቢ እምቢ እምቢ። ግን እውነት ነው አይደለ? እህቶቻችን አይባልም፣ ምንድን ነው የምትለው አማኑኤል? እህቶቻችን ማለት ነው። ወይም ደግሞ church ያላችሁ እህቶች ምንድን ይባለው? Church ያላችሁ ሴቶች እሺ ልበልሽ፣ ዓለማዊ ወንዶች ጋር አትሂዱ። ክርስቲያን የሆኑ በጌታ ውስጥ የሆኑ ወንዶች ስላሉ እነሱ ጋር አብራችሁ ጸልዩ ምናምን ነገር ጸልዩ። ከዓለማዊ ወንድ ይሻላል ብለን ነው። ከዓለማዊ ወንድ ጌታ ቤት ያለ ወንድ እግዚአብሔርን ይፈራል። እግዚአብሔር የሚፈራ ወንድ ደግሞ ለሴት አሪፍ ነው እና ሌላ ቦታ አትሂዱሽ። እምቢ በሉ። ሻይ ቡና እምቢ።
ጴንጤ የሆነ እነዚህን ነገሮች ካላደረክ በጣም ብዙ ነገር ቀርቶብሃል ወንድሜ።
እሺ እንያዝ። ሁላችሁም የቪዲዮ የምታዩ ማለት ነው ያዙ። ስንት ስንት እንዳገኛችሁ ንገሩኝ። ይሄ እሱ የሚናገረው ማለት ነው። እሺ።
አንደኛ choir መግባት አለብህ።
Choir ነኝ፣ 1000 አግኝቻለሁ።
ድምፅህም አማረም አላማረም choir መግባት ለምሳሌ እኔ ድምፄ የኢያሪኮን ግንብ ለማፍረስ ነው የሚመስለው የተሰራው።
እኔ አንድ አግኝቻለሁ። ወንድም የሆኑሽ
Choir ገብቼ ዘምሬ አውቃለሁ። ከዛ choir ኡን በተንኩት ማለት ነው።
እኔ ግን አልበተንኩትም።
ጆ ጭሮ ሲዘምር አላየህም እንዴ? የመዝሙሩን ግጥም ከግራ ወደ ቀኝ እያማታ ሲዘምር እሱ motivate ካላደረገ ምንም ነገር motivate ሊያደርግ አይችልም። ስለዚህ choir ገብተህ ዘምር።
እኔ አንድ አግኝቻለሁ።
ሁለተኛ ልጅ እያለህ Sunday school ካልተማርክ ወንድሜ በጣም ብዙ ነገር
በደንብ ተምሬያለሁ። በደንብ።
እዛ ጋር ያለው ጨዋታው፣ ትዝታው፣ everything Sunday school።
ሁለት አግኝቻለሁ። እውነት ነው ጌታን።
ሶስተኛ ደግሞ Bible study መሳተፍ አለብህ።
Bible study ላይ ብዙም አይደለሁም ግን እሺ ሁለት ትንሽ ግን ሌላ ህብረቶች አሉኝ፣ ግን Bible study
ያለው ፍቅር፣ መተሳሰብ ያለ መጽሐፍ ቅዱስ መገለጥ ሁሉ ነገር ያለው Bible study ላይ ነው። ስለዚህ Bible study መሳተፍ አለብህ። አራተኛ የወንጌል ስርጭት መውጣት አለብህ። ሁላችንም የምንፈራው ነገር ነው፣ ግን የግድ መውጣት አለብህ። የመጽሐፍ ቅዱስም ትእዛዝ ስለሆነ ማለት ነው።
እወጣለሁ። Wow wow፣ ጌታን በጣም የሚገርም ቪዲዮዎች እንደነበረ አውቃለሁ። ምክርም አዘል ቪዲዮ ያመጣችሁ፣ እባካችሁ ወደ ጌታ ቤት እንመለስ። እግዚአብሔር ይቅር ባይ ነው። ሁላችንም ወደ ጌታ ቤት እንመለስላችኋለሁ። ከኔ ጋር የነበሩ ቪዲዮዎች ይሄን ይመስላል። አጠር ምጥን ያለች ቪዲዮዎች፣ አስተማሪ የሆኑ ቪዲዮዎችን አምጥቼላችኋለሁ። ሁላችሁም ይህን ቪዲዮ like፣ comment፣ share ማድረጋችሁን አትርሱ። በጣም ነው የምወዳችሁ። መልካም ጊዜ።